አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የሙዛኪ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ የማሳያችሁ ማለት ነው ገርሞኝ ገርሞኝ ማለት ነው ገርሞኝ የእንትን ገንፎ የምንድን ነው ይሄ ሰምኒ ቡስቡሳ የምንሰራው አለ አይደለ? የእሱ ገንፎ ማለት ነው። ይህ አውተማ ገንፎ በወጥ በገንፎ በወጥ ይበላል። ገርሞኝ ነው እንዲሁ ላሳያችሁ ብዬ ነው። ይሄ እንትን አለ አይደል መበያው ማለት ነው። ዶሮና እንትን ዶሮና ምንድን ነው የሚምለገለገው ባሚያ ከዶሮ ጋር ይሰራል፣ ከስጋ ጋር ልክ ያው እንደምንሰራው ሁልጊዜ እንደምንሰራው ማለት ነው። ወጥ ከስጋ ጋር ከዶሮ ጋር ማለት ነው። በዛ ነው የሚበላው እና ገርሞኝ ማለት ነው። እንዲሁ የሰው ሀገሩ ባህል ገረመኝ። ሰዎች ሲወዱት የሀገራቸው ምግብ ነው እና ማለት ነው። በፊት ሲበሉ ያስጠላኝ ነበር። ከዛ ብያሉኝና አንድ ስጎርስ ሁለት ስል ሶስት ስል እኔም እንደነሱ ሁኜ ቁጭ ሱስ ሆነብኝ። ገንፎ በወጥ እኔማ ማለት ነው አገሬ ስሄድ ገንፎ በሽሮ በወጥ እሞክረዋለሁኝ። በፊት ማለት ነው ሲበሉት ማለት ነው ሆዳቸውን አይቆንዛቸውም እንዲል ነበረ። ደግሞ እኮ ድንጋይ ነው ድንጋይ አያምም። ያኔ እንትን ስለሆነ ፍሬ ስለሆነ እንትኑ ፍርፍር ስለሚል ማለት ነው አያምም ሆድ። ዱቄት ቢሆን እንደዚህ ተሆኖ እንደዚህ ግንግሪት ተሆኖ ቁንጣን በቁንጣን ነበር የሚያደርገው እና ይጣፍጣል። እናንተ ሞክሩትማ። ይህን እየበሉ ነው ቂጣቸው አንዴት የሚያክለው እነዚህ አብራኝ የምሰራው ማለት ነው። እንትን ኡጋንዳ ናትና ስወደው አልኩሽ ስወደው አልኩሽ አላልኩም፣ ስወደው አልኳችሁ። የኔ ነገር ያወፍራል አሉ። ብሉ፣ ሞክሩት። ከምር ግን ይጣፍጣል። ገንፎ በወጥ ጉድ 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 ገርሞኝ ገርሞኝ። እና ማለት ነው አገሬ በሽሮ ሞክረዋለሁ። እኔ ደግሞ ሞክሬ እነግራቸዋለሁ። እጅግ በላሁት። የሰምኒ ገንፎ በባሚ ጉድ ጉድ ጉድ! ይሄን እኮ እኛ ሀገር ማለት ነው እንደዚህ ያገኘነውን ብንበላ ማለት ነው ስደት አንመጣም ነበረ። እንዲህ እኔ እዚህ ቤት ከመጣሁ ማለት ነው ቅጠል የተባለች አትወርቅም። ሀገራችን አረም ስናርም የምንጥለው ሁላ ነው የሚበላው። ከዛ ደግሞ ጉድ የጉድ ሀገር ገንፎ በወጥ አየሁኝ። ሀገራችን በቅቤ እያልን እየተጃጃልን እላችኋለሁኝ። ብሉ በላችሁ ሞክሩት፣ ግን ይጣፍጣል። እኔ አንድ ቀን በልቼ ማለት ነው የመጀመሪያ ጊዜ። ከዛ ሆዴን ጨበጥ ጨበጥ አደረገኝ ሸክቼ፣ ከዛ ለመድኩት መሰል። አሁን እኔም እየበላሁ እኔም እንደነሱ ቁጭ የሰምኒ ገንፎ በወጥ። እኔ የገረመኝ የሰምኒው ገንፎ ሳይሆን ገንፎ በወጥ መሆኑ ነው የገረመኝ። ኧረ ጉድ ነው፣ ኧረ ጉድ ነው።